ልጆች ዛሬ ርዕሳቸውን መርጠዋል። ቀጣይ ሳምንት ታሪኩን ጽፈው ስዕል ስለው ይመጣሉ፣ መጽሐፋቸውን ያመጣሉ። እስከዚያ ግን ርዕሳቸውን እየገመገምን ነው። አንደኛ የኑስ ሰው ሲታረድ ያየው ልጅ፣ ሁለተኛ ኮከብ የታመመው ልጅ፣ ሶስተኛ ታሪኩ በውሻ ሲያባርሩን፣ አራተኛ ቃል ኪዳን የወለጋ አኗኗራችን፣ ወርቁ አምስተኛ ትዕግስት ያሸንፋል፣ ራህመት የአማራ ዘበን፣ ፋጢማ በጫካ ስንወጣ፣ ሙሳ ጫካ ለጫካ ማደር፣ ወኪል የብሔር ልዩነት፣ 10 ራህመት ሰው ሲገደል። እዚህ ላይ ያልተናገራችሁ ትነግሩናላችሁ፣ ያልጻፋችሁ በዚህ ቅደም ተከተል እሄዳለሁ። እዚህ ላይ የሌለ እሺ፣ ያላየ አለሽ ርዕስ? እሺ ንገሪኝ እኮ ንገሪኝ። እዚህ ላይ የሌለ ንገሩን። የወደፊት ተስፋ ነበር ያልሽው ቅድም። በቃ የወለጋ አኗኗራችን ምን ቢሆን ጥሩ ነው አልኩ። የወለጋ ትዝታዬ ቢሆን አላልኩም? እሺ አዎ፣ እሺ። ሌላ ከእናንተ እዛ ጋር ያልጻፋችሁ ንገሩኝ ደግማችሁ። እንግዲህ ምን ነበር ያልከው? ምን ጽፋል? እሺ ያልጻፋችሁ
ቤት ከነ ባለቤት ሲያቃጥሉ።
ቤት ከነ ባለቤት ሲያቃጥሉ። እሺ እህታችን ደግሞ አልጻፍሽም ንገሪኝ። አባቴ ሲገደል ማየቴ፣ እህት ወንድሞቼ ሲገደሉ። እሺ ጽፈሃል እዚያ ጋር ሀገሬ ማጣት። እሺ ታዳጊዋ ልጅ አልነገርከንም።
ታዳጊዋ ልጅ።
እሺ ሙሳ ጽፏል። እሺ ሌላ ያልጻፈ እዚያ ጋር ያልጻፈ መናገር ይችላል። እሺ የሰው ልጅ ሲሰቃይ፣ ተንኮለኛው ልጅ፣ ከወለጋ አወጣጣችን ብቻ እስኪ የሆነ ነገሩን አስተካክለው። እሺ አማራ ረከሰ። እሺ የሰው ልጅ ሲሞት። እሺ በችግር መማር። እሺ የሰው ቤት ማቃጠል ጽፈሻል። ሀገሬ ናፈቀችኝ። አሁን ያለውን ስሜት ያሳያል። አዎ ይሄ በደንብ ስሜት ያሳያል። እሺ ቤት ሲቃጠል እና ዛሬ የመጣችሁ ልጆች ይሄንን ርዕስ ሰጥታችሁናል። ያላላለ የአክስቴ ልጅ ሲያግቱት መሆን ይችላል። አዎ ሌላም ልጅ ስለ እገታ ያነሳ ልጅ አለ አይደል? ማን ነበረች? እሷ ነች። ምን ነበር ያለችው? ሰው ሲታገት። አዎ እገታ ድሮ አናውቅም ነበር። አሁን እሷ አይታለች። ስለዚህ ትልቅ ታሪክ መሆን ይችላል። እሺ በጣም የወደዳችሁት ርዕስ እጃችሁን አውጥታችሁ ለምን የማን ርዕስ ወደዳችሁ? የራሳችሁ ያልሆነ የኔ ነው አንደኛ ሳይሆን የከሌ ርዕስ ገላጭ ነው፣ ቆንጆ መጽሐፍ የሚወጣ ይመስለኛል የሚል የራሳችሁን ሳይሆን የሌላን ልጅ የጓደኛችሁም ያልሆነ ከዚህ ላይ ካሉትም ከተጻፈውም ወይም ደግሞ ራሳችሁ የብሔር ልዩነት አይደል? የሚገርም ነው። ለምን የልጅ ጉዳይ ልጅ ሆኖ ስለ ብሔር አይደለም? ማን ነበር? ስንት አመቱ ነው? ወኪል ስንት አመት ነው? 9 አይደል? የ9 አመት ልጅ የብሔር ልዩነት ላይ ሊጽፍ ነው እንግዲህ። እሺ ትዕግስት ያሸንፋል። ይሄም ትምህርት የሚሰጥ ነገር ነው። እሺ የወደዳችሁት ከተናገሩትም ሊሆን ይችላል። የወደዳችሁት ርዕስ ይኸው የወደዳችሁት ስል ቆንጆ የሆነ ምናምን ላይ ሊያሳዝንም ይችላል፣ ግን ጥሩ ርዕስ ነው፣ ችግሩን ይገልጻል የምትሉት ጫካ ለጫካ ማደር። እኔም ይሄ ወድጄዋለሁ። ሰው አሁን አውሬዎች ናቸው ጫካ ለጫካ የሚያድረው አይደል? ጫካ ለጫካ ማደር። አዎ ይሄ በጣም ከበድ ጫን ያለው ነው። ግቡ ግቡ፣ እየገባችሁ አርፍዳችሁ ነው። ትምህርቱ ሲያልቅ ነው የደረሳችሁ። ኑ ግቡ። እሺ የወደዳችሁት ትዕግስት ያሸንፋል። እሺ እንዲያው እንዲህ ቢያሻሽለው፣ ቅድም እኔም እያሻሻልኩ አልነበር? አንዳንዱ ልጅ ረጅም ርዕስ፣ አንዳንዱ ልጅ እያደረገ ርዕስ የማይመስል። አሁን እዚህ ጋር ልጅቷ አሸንፋለሁ ምንድን ነው እሰራዋለሁ ብላለች። በቃ እሰራዋለሁ ቆንጆ ርዕስ ነው አልኳቸው። አጭር ነች፣ ታሪኩ ስለምን እንደሆነ አይናገርም። እንደዚያ ይሄም ቅድም ያየነው የታፋኙ ማስታወሻ ልክ የአና ማስታወሻ እንዳልነው በቃ እንደዚያ። ስለዚህ እንዴት ያስተካክሉ ርዕሳቸው? ቆንጆ እንዴት ያርጉ? ቆንጆ እንዴት ያርጉት? ለሰው የሚስብ እንዴት ያደርጉት? በቃል የተናገሩትም ሊሆን ይችላል፣ እዚህ ጋር የጻፉት እንዴት አስተያየት ካላችሁ እንዲህ ቢያደርገው ከሌ ከሌት እንዲህ ብታደርገው የምትሉት አላችሁ? አዎ፣ በቃ አስተያየታችሁን በኋላም ቢሆን ትነግሯቸዋላችሁ። ርዕሳችሁን ደግሞ በቃል የነገራችሁኝን እንዳትረሱት ጻፉት። እሺ።